ሰላም ጤና ይስጥልን የተከበራችሁ የሐናን አዲስ ቤተሰቦቻችን፣ አዳዲስ መረጃዎችን ይዘን ቀርበናል። እስከ ፍጻሜ አብራችሁን ቆዩም። ኢትዮጵያ ያለ ትግራይ የማይታሰብ ነገር ነው ሲል ጀግናው አትሌት ኃይሌ ገብረስላሴ ተናገረም። ህወሓትን ከመንግስት ጋር ለማስታረቅ ከጦርነቱ በፊት ሽማግሌ ሆኖ መቀሌ ገብቶ እንደነበረም ይታወቃል። ደቡብ አፍሪካ ውስጥ የጀመረው የኢትዮጵያ ፌዴራል መንግስትና የህወሓት ድርድር ሀገርን ያስቀደመ መሆን አለበት ሲል አትሌት ኃይሌ ገብረስላሴ ተናግሯል። ኃይሌ ይህንን ያለው ለጀርመን ድምፅ ሬዲዮ ነው። የሰላም ንግግሩ ቢዘገይም ከዚህ በኋላ ላለው ውድመት፣ ጥፋትና ሞት ደንበኛ መልስ የሚመልስ ነው ብሎ እንደሚያምን አትሌት ሻለቃ ኃይሌ ገብረስላሴ ተናግሯል። ይህንን ያህል ዋጋ መከፈል አልነበረበትም የሚለው ኃይሌም እጅግ እጅግ የከፋ ነገር ነው የተከሰተው ብሏል። አሁን ደቡብ አፍሪካ ውስጥ እየተደረገ ባለው ንግግር ሀገርን ኢትዮጵያን ማዕከል አድርጎም ቶሎ ወደ መፍትሄ መገባት አለበትም። ተጨማሪ ሞትና ውድመት አንቀበልም የሚል ሐሳብም አለው። አክሎም ሀገርን ማዕከል ያላደረገ ድርድር አሁኑኑ አቁሙት ነው የሚለው። ኢትዮጵያን ማዕከል ያላደረገና ኢትዮጵያን የማያስቀጥል ድርድር ከሆነ አይሆንም ነው የምለው። ምክንያቱም ይሄ ሁሉ መስዋዕትነት የተከፈለው ኢትዮጵያ እየተባለ ነው ብለዋል። አትሌት ኃይሌ ገብረስላሴ የሰሜን ኢትዮጵያ ጦርነት ከመፈንዳቱ ከ2 ዓመት በፊት ከሃይማኖት መሪዎችና ሌሎች ተጽዕኖ ያላቸው የሀገር ሽማግሌዎች ጋር በመሆን በወቅቱ በፌዴራል መንግስትና በህወሓት መካከል የነበረው ፍጥጫና አለመግባባት በሰላም እንዲፈታ ሲንቀሳቀሱ ከነበሩት የሀገር ሽማግሌዎች መካከል አንዱ ነው። አትሌት ኃይሌ ገብረስላሴ ካለ ትግራይ ህዝብ ኢትዮጵያዊነት ዋጋ የለውም ያለ ሲሆን ድርድሩ የኢትዮጵያን አንድነት ማምጣት አለበትም ብለዋል። ኃይሌ ህወሓትና መንግስትን ገና ከጦርነት በፊት ለማስታረቅ ብዙ ቢደክምም ሳይሳካለት ቀርቷል። በዚህም ከልቡ እንደሚያዝን ታውቋል። በሌላ መረጃም የደቡብ አፍሪካ ድርድር እስከ እሁድ የሚቀጥል ሲሆን ድርድሩ የግድ ጦርነቱን ማስቆም እንዳለበት አሜሪካ በድጋሚ መግለጫ አውጥታለች። በመንግስት በኩል የድርድር ኮሚቴው ሰብሳቢ አቶ ደመቀ መኮንን የደቡብ አፍሪካውን ድርድር ትቶ መምጣታቸው ድርድሩን ስጋት ውስጥ ጥሎታል። የመንግስት ልዑካን ቡድን የሚመራው በአቶ ደመቀ መኮንን ቢሆንም አቶ ደመቀ መኮንን ከትላንት ከሰዓት ጀምሮ ባለው ውይይት አለመሳተፋቸው ተረጋግጧል። አቶ ደመቀ መኮንን የመንግስት ተደራዳሪዎች ኮሚቴ ሰብሳቢ ነበሩ። ሰብሳቢ በሌለበት ዛሬም እስከ እሁድ ውይይቱ የሚቀጥል ሲሆን ዋነኛ የሀገሪቱ መሪዎች አለመገኘታቸውም ለውሳኔ ያስቸግራልም እየተባለ ነው። አቶ ደመቀ መኮንን በድጋሜ ወደ ደቡብ አፍሪካ ይሄዱ አይሄዱ የታወቀ ነገር የለም። በመጀመሪያው ቀን ልዑኩ የተመራው በአቶ ደመቀ መኮንን መሆኑም ይታወቃል። ህወሓትም ከድርድሩ መጀመር በፊት አቶ ደመቀ መኮንን ቡድኑ ተኩሱን ቢያቆም እርዳታ እንዲያደርስ፣ የኤርትራ ጦር እንዲወጣም ጠይቆ ነበርም። ጥምር ጦሩ በመቀለ ኩሃ ክፍለ ከተማ በኩል የአሉላ አባ ነጋን የአየር መንገድ ለመቆጣጠር ተቃርቧልም ተብሏል። የመቀለ አየር መንገድ በቁጥጥር ስር ከዋለ ህወሓት ሙሉ በሙሉ ወደ ጫካ ጉዞን ያደርጋል። ድርድሩ ሳይጠናቀቅ መቀለ ከተያዘች እነ ጌታቸው ረዳ ምን ይሆናሉ የሚለውም መነጋገሪያ ሆኗል። በሌላ በኩል ህወሓት መቀሌን ነፃ ለማድረግ በአድዋ ቅርብ ርቀት ላይም ከባድ የተባለ ጸረ ማጥቃት እንቅስቃሴ እያደረገ መሆኑን ታውቋል። መቀሌ ሙሉ በሙሉ ከተያዘች የትግራይ ከተሞች ሙሉ በሙሉ በጥምር ጦሩ ይወድቃሉ። ነገር ግን ህወሓት በደፈጣ ውጊያ ወደ አድዋ አካባቢ ሌላ ዙር ጥቃት መክፈቱ ታውቋል። መቀሌንም ህወሓት እየተከላከለ ስለመሆኑ እየተዘገበ ነው። በሌላ መረጃም መንግስት በኦነግ ሸኔ ላይ የድሮን ድብደባ አደረገም። የድሮን ድብደባ ያደረገው ኦነግ ሸዋ ላይ ታጣቂዎችን አሰልጥኖ ሲያስመርቅ ነው ተብሏል። ኦነግ ማሰልጠኑን የቀጠለ ሲሆን ከሰሞኑ ጥቃት ተሰንዝሮበታል። በሌላ በኩል በኦሮሚያ ክልል ምዕራብ ሸዋ ዞን የኦነግ ሸኔ ታጣቂዎች አዘጋጁት በተባለ የሰልጣኝ ታጣቂዎች ምረቃ ላይ ባለፈው ሳምንት በተፈጸመ የአየር ጥቃት በርካታ ሰዎች ተገድለዋል ሲል ቢቢሲ ዘግቧል። ቡድኑ ጮቤ ወረዳ ላይ ባካሄደው የታጣቂዎች ምረቃ የአካባቢው ነዋሪዎች በግዳጅ እንዲገኙ አድርጎም እንደነበረም ከነዋሪዎች መሰማቱን ዘገባው ጠቅሷል። በጥቃቱ ሰላማዊ ሰዎችንና የቡድኑ ታጣቂዎች ጨምሮ 70 ሰዎች እንደተገደሉና ከ120 በላይ የሚሆኑት እንደቆሰሉ ዘገባው አመላክቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን በአካባቢ ተፈጽሟል የተባለውን የአየር ጥቃት እያጣራው ነው ብሏል። በነ ጀዋር መሐመድ የሚመራው ኦፌኮም በዚህ ወር ብቻ በኦሮሚያ ክልል ወደ 200 ሰላማዊ ዜጎች ተገድለዋል ብሏል። የግድያው ምክንያት ደግሞ ድሮንና ፋኖ ነው ብሏል ኦፌኮም። ኦፌኮ በወለጋ ፋኖ ጦርን ከፍቷል ሲል መግለጫ የሰጠ ሲሆን የኦፌኮ መግለጫ ስህተት መሆኑን ታውቋል። ጎጃምን ተሻግሮ የገባ ፋኖ እንደሌለ የጎጃም ፋኖ አረጋግጧል። ነገር ግን ኦፌኮም ንጹሐንን ለመጨፍጨፍ ፋኖ ወለጋን ወሯል እያለም የውሸት መረጃ እያስተጋባ ነው። በሌላ መረጃም በጅግጅጋ አንድ የብልጽግና ከፍተኛ አመራር በጸጥታ ኃይል ተገደለች። ነገሩ አስደንጋጭ ሆኗል። የሶማሌ ክልል ምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት በጅግጅጋ ኤርፖርት ውስጥ ከአንድ የጸጥታ ኃይል አባል በተተኮሰ ጥይት ሕይወታቸው አልፏል። የጸጥታ አባሉ የአየር መንገዱ የጥበቃ ኃላፊ ነው ተብሏል። ይሄ የጸጥታ አካል ከአልሸባብ ጋር ግንኙነት ይኖረው አይኑረው ገና አልታወቀም። አልሸባብ በሶማሌ ክልል ሰው እየመለመለ መሆኑም ይታወቃል። የሶማሌ ክልል በወጡ መግለጫም ጅግጅጋ እየተረጋጋች እንደሆነ ገልጾ ሌሎች ሶስት ባለስልጣናት ላይም ከፍተኛ ጉዳት በተኩስ ደርሶባቸዋል። በሶማሊያ ክልል ከዚህ በፊት በፕሬዝዳንቱ በሙስጠፋ ኡመር ላይ ተደጋጋሚ የግድያ ሙከራ መደረጉም ይታወሳል። የፌዴራል መንግስት በጅግጅጋ የተፈጠረው አሳዛኝ ክስተት በሕግ አግባብ ተይዞ እየተጣራ ሲሆን በቀጣይ ሁኔታው የደረሰበት ደረጃ በሚመለከት አካል የሚገለጽ ይሆናልም ተብለዋል። የአማራ የውክልና ጥያቄ የአማራ ትግል ተፈጥሯዊ የሆነ ቀጣይ ምዕራፍ ነው ሲል ዩሱፍ ኢብራሂም ተናገረም። አቶ ዩሱፍ አማራ ተገቢ ውክልና ማግኘት ይገባዋልም ብሏል። አፋርና አማራም በድርድሩ በልዩ ሁኔታ ሊታይ ይገባል ያሉት አቶ ዩሱፍ በአማራ በኩል እንዲደራደሩ የተመረጡ ምርጥ የአማራ ወኪሎች ላይ ማንጓጠጥም የፖለቲካ መቀንጨር መሆኑን አንስተዋል። አማራን ወክሎ እንዲደራደሩ ዶክተር ደሳለኝ ጫኔም፣ ጀነራል ተፈራ ማሞም፣ አቶ ቴዎድሮስ ትርፌና ዶክተር ወንዶሰን አሰፋ መመረጣቸውም ይታወቃል። የአማራ ሕዝብ ከትህነግ ጋር በተገናኘም ልዩ ጉዳዮች እንዳሉት የማይካድ፣ ይሄም በመንግስት ሚዲያዎች ሳይቀሩ በጥልቀትና በዝርዝር ሲዘገብ እንደከረመ አውጥቷል። የአማራ ትግል ተፈጥሯዊ የሆነ ቀጣይ ምዕራፍ ነው ያሉት አቶ ዩሱፍ ከትህነግ ጋር የሚደረገው ድርድር ይዘት በግልጽ ሳይታወቅ ትህነግ የአማራን ሕዝብ በቀጥታ የሚመለከቱ ጉዳዮችን ማንሳቱ እንደማይቀር እየታመነና የፌዴራል መንግስቱ ቢያንስ በመርህ ደረጃም የአንደኛው ክልል ወኪል ሆኖ ለመከራከር እንደማይችል እየታወቀም የአማራን የውክልና ጥያቄ በደፈናው ማንጓጠጥና ማውገዝ ሸፍጥ ስለመሆኑ አመላክቷል። ከ30 ዓመት በኋላ የፌዴራሊዝም የህገ መንግስቱና የሉዓላዊነት ባለቤቶች ብሔር ብሔረሰቦች እንዳልሆኑ ለመካድ የሚሞክር ካለም የህልም ዓለም ፖለቲከኛ ብቻ ነው ሲሉ ልክ አለመሆኑን አስምረዋል። የአማራና የአፋር መወከል ለኢትዮጵያ መንግስት ተጨማሪ ጉልበት እንደሚሆነው ማሰቡ የተሻለ እንደሚሆን፣ ይሄም ችግሩ እንደሚባለው በትህነግና በፌዴራል መንግስቱ የስልጣን ሽኩቻ አማካኝነት የተፈጠረ ሳይሆን በሀገር ላይ በተለይም የፌዴሬሽን ውሃ በልሞቱ ክልሎች ህዝቦች ላይ ትህነግ ህገ ፍላጎቱን በጦርነት ለመጫን በመሞከሩ ምክንያት የተከሰተ እንደሆነ ለማሳየት ይጠቅማል ያሉትም። በተጨማሪም አቶ ዩሱፍ የአማራ ህዝብ የውክልና ጥያቄም በተጨማሪ ኃይል ተከታታይ ውይይትና ምክክር እየታገዘም ተጠናክሮ ይቀጥላልም ብለዋል። ይሄ እንዳይቀጥል የሚያደርገውም አንዳች ምድራዊ ምክንያት እንደሌለ ነው በጽሁፋቸው ያመላከቱት። አቶ ዩሱፍ ይህንን ያሉት በነ ጀነራል ተፈራ ማሞ የተጀመረውን የድርድር ሀሳብ በበለጠ ሞላ የሚመራ ሀብን መቃወሙን ተከትሎ ነው። ብዙዎቹ ሆዳደር ጋዜጠኞች አማራ ከብልጽግና ውጭ መወከል የለበትም ብለዋል። በሌላ መረጃ እስከምንገናኝ ቸር እንሰንብትም።